አላህን ሲፈራ፣ አላህ አለብኝ ሲል የሚሰራው ስራ በአጠቃላይ ያስተካክላል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ አንድችን ምክር ለገሱ። ዛሬ በዚች በነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ዙሪያ ነው ቆይታ የምናደርገው። ሐዲሱን ሁለት ሰሃቦች ነው ወደኛ ያደረሱት። አቢ ዘርና ሙዓዝ ብኑ ጀበል ናቸው ረዲየላሁ ዐንሁማ። ምን ይላሉ? ቃል ቃል ነቢዩ ሰለላሁ ዐለይሂ ወሰለም ኢተቂላሃ ሐይሱማ ኩንተ አሉ ነቢ ስ ሰለም። ኢተቂላሃ አላህን ፍራ፣ ሐይሱማ ኩንተ የትም ቦታ ብትሆን፣ የትም ቦታ አገር ውስጥም ከአገር ውጭ፣ በቀንም በሌሊትም፣ ሰው ኖረም አልኖረም ማንም ፍራ? አላህን ፍራ። የትም ቦታ ብትሆን። ሰው ዛሬ ሰው ሲኖር ማሻ አላህ ሷሊህ ለመሆን ይሞከራል አይደል? ሰው ከሌለ ብቻውን ከሆነ ደግሞ በቃ ማንም አያየኝም ይላል። እንዴት ነው አንድ ካሜራ ቢገጠም የሆነች ቦታ ላይ ያ ካሜራ እኛን የሚቆጣጠር ከሆነ የሰው ልጅ የሆነ ስህተት ለመስራት ይሞክራል እንጂ ካሜራው ያጋልጠኛል፣ ያየኛል ይላል። ታዲያ አላህ ከካሜራ ያነሰ ቦታ ሰጠነው እንዴ? አላህ አይመለከትም እንዴ? አለም የዕለም ቢአነ አላህ የራ፣ እንደው ይህ ሰው አላህ እንደሚመለከተው አያውቅም? አላህ ያያል። ለአላህ ቀኑም ሌሊቱም እኩል ነው፣ እኩል ነው ለአላህ። እኛ በጨለማ የሆነ እይታችን ይጋረድብናል፣ በደንብ ላንመለከት እንችላለን። ቀን ሲሆን ሰውን በደንብ ነገሮችን በደንብ እናያለን። እይታችን የሆነች ርቀት ነው። ከዛ ርቀት በኋላ ምን እንደሆነ አናውቅም። አላህ ግን እያንዳንዱን ነገር የሚቆጣጠር ጌታ ነው። ስለዚህ ምናሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢተቂላሃ ሐይሱማ ኩንተ፣ አላህን ፍራ የትም ቦታ ብትሆን። ይሄ ማለት ምንድን ነው? እኛ ከአላህ ጋር ያለን ግንኙነት ምን መምሰል እንዳለበት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እየነገሩን ነው። ለዚህ ነው ተቅዋ የሚባለው ነገር በቋንቋ ደረጃ አልዊቃያ መጠንቀቅ ነው። أي أن يقي الإنسان نفسه مما يخاف ويحذر፣ አንድ ሰው ከሚፈራው ከሚያስፈራው ነገር መጠንቀቅ፣ ራሱ መጠበቅ። የሆነ ነገር አደጋ አለ ከተባለ፣ እዚህ ጋር ገደል አለ፣ ጉድጓድ አለ፣ እሾህ አለ ከተባለ እንዴት ነው የሰው ልጅ ተጠንቅቆ የሚሄደው? ልክ እንደዛ መጠንቀቅ ነው በቋንቋ ደረጃ ይላሉ። በሸሪዓ ዑለማዎቹ በተለይ ኢብኑል ቀይም እና ኢብኑ ረጀብ ረሂመሁላህ ሲናገሩ ምን ይላሉ? إن مدار التقوى على الوقاية من عذاب الله وذلك بفعل أوامره واجتناب نواهيه ይላል። ተቅዋ ማለት አላህ ስብሓነሁ ወተዓላን መጠንቀቅ፣ የእሱን ቅጣት መፍራት መጠንቀቅ ነው። ባዘዘው ቦታ መታዘዝ፣ በከለከለው ቦታ ላይ መከልከል ተቅዋ ነው። ታላቁ ሰሃባ አልይ ረዲየላሁ አንሁ ሱረቱ አሊ ኢምራን ላይ ያለውን የቁርአን አንቀጽ እየተነተኑ ስለ ተቅዋ እንዲህ ይላሉ። ሱረቱ አሊ ኢምራን ላይ አላህ ሲገልጽ ምን ይላል? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون አለ አላህ። እናንተ ያመናችሁ ሰዎች ሆይ አላህን ተገቢ የሆነ ፍራቻ ፍሩት፣ ተገቢ የሆነ ፍራቻ። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። መጠሪያችን ምንድን ነው? ሙስሊም ነው። هو سماكم المسلمين ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ومن أحسن قولا ممن دعا إلى الله፣ ንግግሩ ወደ አላህ ከተጣራ ሰው የበለጠ ያማረ ማን አለ? وعمل صالحا መልካም ስራን የሰራ፣ وقال ብሎም ያለ إنني من المسلمين እኔ ከሙስሊሞች ነኝ ካለ ሰው የበለጠ ማን ንግግሩ ያማረ አለ? አላህ ምን አለ? ولا تموتن إلا وأنتم مسلمون፣ ሙስሊሞች ናችሁ እንጂ እንዳትሞቱ። አደራ እስላምን ይዛችሁ ተጓዙ። ኢስላም የምትድኑበት ጉዳይ ቢኖር ኢስላም ነው። ከኢስላም ውጭ ከሆናችሁ ኪሳራ ላይ ነው እያለ ولا تموتن إلا وأنتم مسلمون። እችን የቁርአን አንቀጽ አልይ ረዲየላሁ አንሁ ምን አሉ? ተቅዋ ስለ ተቅዋ ስለተገለጸ أن التقوى هي الإيمان بالتنزيل፣ ተቅዋ ማለት አላህ ባወረደው ማመን ነው። አያችሁ፣ አላህ ባወረደው። እኛ እንደ ሰው አስተሳሰብ ቅድም ሸኻችን እየተናገሩ ነበር። በዑለማዎች መካከል የተለያዩ አመለካከቶች አሉ። ኢማሙ ሻፊ የራሳቸው፣ ኢማሙ ማሊክ፣ ኢማም አቡ ሐኒፋ፣ ኢማሙ አሕመድ። ነገር ግን አንድ የሚያደርጋቸው ጉዳይ ምንድን ነው? ቁርአን ሐዲስ ነው አይደል እንዴ? አራቱም ምን ብለዋል? የእኛ ንግግር ከሐዲስ ጋር ከተጋጨ ንግግራችን ምን በሉት ወርውሩትና ምኑን ያዙት? ሐዲሱን ያዙት። የእኛን ንግግር መጨቃጨቂያ መድረክ እንዳታደርጉት ነው እኮ። الإيمان بالتنزيل አላህ ባወረደው ማመን። فإن تنازعتم في شيء فردوه إلى الله والرسول። አሁን ይህ ነው እኮ እኔ ነፍስዬ ነፍሴን ብቻ ስሜቴን ስከተል ነው የሙስሊሙን አንድነት የምበጠብጠው። ግን አላህ ባለው ቁርአን ይላል አዎ፣ ሐዲስ ይላል አዎ። እኛ ስሜቴ ምኔን ሳይሆን ጉዳይን ወደ ማን ላዙረው? ወደ አላህ። فإن تنازعتم በአንዳች ነገር ከተጨቃጨቃችሁ ካልተስማማችሁ ጉዳያችሁን فردوه إلى الله والرسول ወደ አላህ ወደ መልእክተኛው አመልሱት። እስቲ በዚህ ጉዳይ ቁርአን ምን ይላል፣ ሐዲስ ምን ይላል በል። እኔ ነፍስዬ ምን ይላል፣ ስሜቴ ምን ይላል፣ ልተወው ነው መልእክቱ። ስለዚህ አልይ ምን አሉ? الإيمان بالتنزيل ተቅዋ ማለት አላህ ባወረደው አምኖ መቀበል ነው። والخوف من الجليل ታላቁን ጌታ አላህን መፍራት ነው። والرضا بالقليل አላህ በሰጠ ነገር መብቃቃት መውደድ ነው አሉና والاستعداد ليوم الرحيل ለጉዞ ቀን መዘጋጀት ነው። እኛ ማን የተዘጋጃለ? ወላሂ ዛሬ የሰው አይብ እከሌ እንዲህ እከሌ እንዲህ እንዲህ ብለን busy ሆነን طوبى لمن شغلت عيبه من عيوب الناس። ነቢ ስ ሰለም እኮ ጡባ አሉ ጀነት አለው ያሉት ማን ነው? የራሱ ነውር ከሌላ ሰው ነውር busy ያደረገችው። ሁሉም ራሱ የሚጠይቅ ይሄ ጉድለት አለብኝ፣ ይሄ እንዲህ አለብኝ፣ እንዲህ እንዲህ ብሎ ብጠይቅ ሱብሓነላህ ሰላም ነው የሚገኘው። والاستعداد ليوم الرحيل ለዛች ጉዞ ቀን መዘጋጀት። ግሩፖች አይደለም እንትን የሚሉኝ ወይ የሆነ እኔ እንትን ምላቸው ነገር ማድረግላቸው አይደሉም፣ ስራዬ ናት። የሰው ልጅ ሲሞት እንደሚታወቅ ሶስት ነገር እያንዳንዱን ሰው ይከተለዋል። ቤተሰብ ይከተለዋል፣ በሐዲስ እንደመጣው ንብረቱም ይከተለዋል፣ ስራውም ይከተለዋል። ቤተሰብም ወላሂ ለሰከንድ እኮ ነው። አንድ እኔም አብሬ ቀብር ገብቼ አፈር ልልበስ አንድ ሚል የለም። አንድም ቤተሰብ ይመለሳል። ንብረቱ መኪናም ከሆነ የሸኘው ጀናዛው ይመለሳል፣ አልጋውም ይመለሳል። ማን ነው የሚገባው? ሰውየውና ስራው ብቻ። ያ ጀናዛ ይገባል ከነ ስራው። ስራው ጀነት ጀሃነም ሳያስገባው አይላቀቀው። ስለዚህ والاستعداد ليوم الرحيل ለጉዞ ቀን መዘጋጀት። ዱንያ ላይ ጉዞ አለ ይባላል አይደል? አሜሪካን አለ፣ ስዑድያ አለ፣ አውሮፓ አለ፣ ዱባይ ምናምን ትኬት ተቆርጧል፣ ጉዞ አለ፣ በረራ አለ ይባላል። ቪዛ ተመትቷል፣ አሁን በረራ ይባላል አይደል? ያም ጉዞ ሰው ጠብቆ ይሄዳል አይደል? ሰዓት እንዳያልፍብኝ እዛ checkup አለ ምናምን ጥንቅቅ ብሎ ይሄዳል። አዎ ከአላህ ዘንድ የሚቆረጥም ትኬት አለ፣ የሚመታ ቪዛ አለ። ምን አይነት ወደ ቀብር የምንገባበት። ያ ከመጣ ማንም አይቀለብሰውም፣ ማንም አይመልሰውም። ሞት ሲመጣ እዝነት የለውም ወንድሞች እህቶች። ወጣት ነው ትንሽ ይቦርቅ ይጫወት አይልም። የዛሬ ሳምንት ነው ያገባው፣ አንድ ሳምንት ሁለት ሳምንት እንስጠው፣ ሙሽራነቱን እንኳን አረ በአግባቡ አልተወጣም እንስጠው ጊዜ አይልም። እርጉዝ ናት እስክትወልድ እንጠብቃት አይልም። አጀል ከመጣ የአገር ሽማግሌ ነው፣ አስታራቂ ነው፣ እሱ ከሞተማ ሰው ይባላል አይልም። ሞት ከመጣ ይዞት ይሄዳል። ትላንት እናት አባቱን ቀብረዋል፣ ሐዘን ላይ ነው። ትንሽ ደግሞ ለሱ ጊዜ እንስጠው አይልም። إذا جاء أجلهم لا يستأخرون ساعة ولا يستقدمون። አጀል ሲመጣ አንድ ሰዓት ወደፊት ወደኋላ አይልም፣ በዛው ሰዓት ይዞ ይሄዳል። አርባዒን ሐዲስ ሲባል ትሰማላችኋል። አርባዒን ሐዲስ አብዛኞቹ ታውቁታላችሁ። አርባዒን ሐዲስ ኢማሙ ነወዊ ጻፉት። እንግዲህ ኢማሙ ነወዊ ለኢስላም አበርክተው ሄደዋል። ዑሰይሚን ረሕመቱላሂ ዐለይሂ ምን ይላሉ? ዓሊሞች ዓሊም ናቸው። ለሌላው ዓሊም እውቅናን መስጠት ወንድምነትን፣ ፍቅርን ይገልጻሉ። ዑሰይሚን ምን አሉ? አርባዒን ሐዲስ ወደ 50 የሚጠጉ ዑለማዎች ነው የጻፉት። ግን መሽሁር የታወቀው የማን ነው? ኢማሙ ነወዊ የጻፉት ነው። የኢኽላሳቸው መጠን ነው አላህ እንዲህ እንዲታወቅ መሽሁር እንዲሆን ያደረገው ብለው ሪያዱ ሳሊሂን ላይም እንደዚሁ ሸርህ ሲያደርጉ ይህንን ጽፈውላቸዋል። አርባዒን ነወዊ ላይ ኢማም ኢብኑ ዑሰይሚን ሸርህ አድርጓሉ። አንድ ቂሳ ይናገራሉ ስለ አጀል። አንደኛው ትልቅ ሲኖትራክ እንደምትሉት መኪና ያልፋል፣ ምንም ሳይሆን አለፈ። ማዕከለኛ መኪና መጣ፣ ምንም ሳይሆን አለፈ። ሞተር ሳይክል ጋር ተገናኘ፣ ነካው፣ አጀሉ ነበረና የዛ ሰዓት ሞተ። እነዛን መኪናዎች እስኪሻገር ምን አልደረሰችም? አጀል አልደረሰም። በቃ እዛው ያን ሰዓት ነው፣ time ኡን ጠብቆ ነው የሚመጣው። ወደፊት ወደ ኋላ አይልም። በዛው ሰዓት ማንም ሊያመልጥ የሚችል የለም። ይሄ ከሆነ ታዲያ ዱንያ ላይ ያለኝ ቆይቴ ምን መምሰል አለበት? በወንድሜ ጉዳይ አላህን መፍራት። ዛሬ ሰው ፌስቡኩ ቀላል ሆኗል፣ ይጽፋል። ሙስሊሙን የሚበጠብጥ፣ አንድነቱን የሚያውክ፣ ሰላምን የሚያውክ።
የሌለን ያልተጣራን ነገር እኮ በኢስላም እኮ የተወገዘ ነው አይደል? አይደል? ፋሲቅ ብሎ እኮ ነው አላህ የጠራው። ፋሲቅ ያልተጠራን ወሬን ይዞ የሚመጣ ፋሲቅ ብሎ አላህ ካርድ ሰጥቶታል። ጥንቃቄ ለምን? ማህበረሰቡን የሚበክል ስለሆነ። ስለዚህ ዛሬ በፌስቡክ ስጽፍ ማን አለብኝ ልበል? አላህ አለብኝ፣ ያየኛል። ምጽፋትን የሙስሊሙን አንድነት የሚበትን አዛ የሚያደርግ ወንድሜ ነውሩን ያልሰራውን ስራ እሱን ለማዋረድ ብዬ እውቅና አለኝ ተከታይ አለኝ ብዬ ፌስቡክ ላይ ቲክቶኩ ላይ እንደፈለገ ስሙን ማጠፋው ከሆነ ማን አለብኝ? አላህ አለብኝ። ወላሂ አላህ ይቆጣጠረኛል። ነገ የውመል ቂያማ አላህ ይተሳሰበኛል። ሌላም አላህ ማስረጃ መጣብን። ምን እቺ ምድር memory full የሚባል ነገር የላትም። ምድር ካሜራ እንኳን memory ው ሲሞላ ምን ይባላል? ቆይ በቃ አሁን ቀረጻው አብቅቷል። ለምን memory ሞልቷል ነው አይደል እንዴ? ሰላም አዎ፣ እሳቸው ያውቁታል። ሙሉ ነው ይባላል። ፓውዛው ምኑ ከሌለ ጨለማ ከሆነ እይታው በደንብ አልቀረጸም። ለምን ጨለማ ነው፣ በቃ አይታይም። ምድርስ memory full የሚባል የለም። ምድር ጋር ጨለማ ነው ቀን ነው የሚባል የለም። አላህ ቁርአን ላይ እንደገለጸው إذا زلزلت الأرض زلزالها መሬት መንቀጥቀጥ በተንቀጠቀጠች ጊዜ፣ وأخرجت الأرض أثقالها በውስጡ ያለውን ሸክሟን ባወጣች ጊዜ፣ وقال الإنسان ما لها የሰው ልጅ ይላል ያን ቀን ምን ነካ ምን ተከሰተ ይላል። يومئذ تحدث أخبارها ያን ቀን ወሬዎቿን ታወጣለች፣ ዜናዎቿን ለምስክርነት። يا رب ይኸው ሲሰግድብኝ ነበር፣ ኸይር ሲሰራብኝ ነበር፣ ትመሰክራለች። يا رب መጥፎ ሲሰራብኝ ነበር፣ እንዲህ ሲያደርግብኝ ነበር፣ ትመሰክራለች። ምድር record አድርጋ ትመጣለች። ነገ የውመል ቂያማ መላእክቶች አሉ ከቀኝ ከግራ የሚከትቡ የሚጽፉ፣ ኸይሩንም ሸሩንም የሚጽፉ ያመጣሉ። የሰው ልጅ ግን በጣም ኃይለኛ ስለሆነ ምን ይላል? በጭራሽ አላህን እኮ ነው አንተም ፈራጅ አንተው ከሳሽ፣ መላእክቶች በጭራሽ ይላል። የማንም ምስክር አልቀበልም ነው። አዎ ምስክር እንግዲህ በራሴ ይምጣ ይለውና ምላስን ዝም በይ ይላታል አላህ። ዝም ትላለች። ማን ይመሰክራል? እጅ ይመሰክራል፣ እግር ይመሰክራል፣ የሰውነት አካል ቆዳ ይመሰክርበታል። እኔ ለእናንተ ስከራከር እናንተው በእኔ ላይ ሲሉ ቃሉ አንጠቀና አላህ ወአንጠቀ ኩለ ሸይ ሁሉን ነገር አናጋሪ የሆነ ጌታ አናገረና ይላል። እጁ ይመሰክራል። እኔ አልነበርኩ እንዴ የቻይናውን ቱርክ እያልኩ ስሸጥ የነበርኩ ይላል። እኔ አልነበርኩ እያለ የሰውነት አካል የተሰራውን ስራ በአጠቃላይ ይመሰክራል። ስለዚህ ለጉዞ ቀን መዘጋጀት ተቅዋ ማለት ይህ ነው። ተቅዋ አላህ ያየኛል ማለት በምሰራው ነገር አላህ ያየኛል። የሆነ ጎረቤቴን የሆነ ነገር ላደርገው ከሆነ ማን ያየኛል? አላህ ያየኛል። የሆነ ድንበር ስገፋበት አላህ ያየኛል። የእሱን ሰላም አዎ፣ ጎረቤትን አዛ ማድረግ እኮ ሰላም ማሳጣት ማለት ነው። ኢስላም ለማህበረሰቡ ሰላም የሚጨነቅ ዲን ነው። ወላሂ ስሙ ራሱ ምንድን ነው? ኢስላም ኢስላም ነው አይደል? الإسلام دين الرحمة دين العدل፣ የፍትህ የእዝነት ዲን ነው። ስንገናኝ ግንኙነታችን በምንድን ነው? በምንድን ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። لا إله إلا الله። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴ ለእኔ ማትመልሱም እንዴ? አያችሁ ምን ማለት ነው? ይህ ሰላምታ እኮ የጀነት ሰላምታ ነው። ወላሂ ወላሂ ያ ጀማ ነው ያ ቀበሌ ነው እንዳትል፣ እኛ ወረዳ አይደለም እኛ ዞን አይደለም እንዳትል፣ ሙስሊም በመሆኑ ብቻ ምን መለዋወጥ አለብን? ሰላምታ። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ነው ያሉት፣ أي الإسلام خيرا አላቸው አንዱ ሰሓባ። በእስልምና ውስጥ ምርጥ ነገር የሚባል ነገር ምንድን ነው አላቸው። قال تطعم الطعام ምግብን ልታበላ፣ وتقرأ السلام على من عرفت ومن لم تعرف፣ ሰላምታን ለምትወደውም ለማትወደውም ማን ነው ለምታውቀውም ለማታውቀውም ልታቀርብ ነው። ሰላም አለይኩም ሙስሊም ነው አይደል? ሰላም አለይኩም ማለት ምንዳውን እናውቃለን። አንተ እኮ ለወንድምህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ስትል ስንት አለ ሐሰና? 30። አሰላሙ አለይኩም 10፣ ወረሕመቱላህ 20፣ ወበረካቱ ስንት? 30። ሱብሓነላህ። በቀን 20 ወንድሞችህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ካልክ ነጋዴ ስንት ይመጣል? 600። 600 ዶላር አለው ቢባልስ ለሰላምታ እንገዳደላለን አይደል? አላህ ጋር ያለው ከዶላር ጋር እናነጻጽረዋለን እንዴ? وللآخرة خير لك من الأولى ሐሰናት አላህ ዘንድ ነገ እኮ አንድች ሐሰና ጎሎ እናቴ ሙይልኝ አባቴ ሙይልኝ የሚባልበት ቀን ይመጣል። እናት ልጇ ጋርም ትመጣለች። ሐሰናት ታዲያ ይህን የመሰለ ትልቅ ፉርሳ ያለበት፣ ትልቅ አንድነት የሚያመጣ፣ ትልቅ ሰላም የሚያመጣ፣ አሰላሙ አለይኩም ሰላም በአንተ ላይ ይሁን፣ ወረሕመቱላህ የአላህ እዝነት፣ ወበረካቱ ረድኤቱ በረካው በአንተ ላይ ይሁን ዱዓ ነዋ። እሱም ወንድም ይላል ወዓለይኩም ሰላም ወረሕመቱላሂ ወበረካቱ፣ በአንተ ላይ የአላህ ሰላም እዝነቱ ረድኤቱ በረካው በአንተ ይሁን። ዱዓ ነው የምትደራረገው። ፍቅር ያመጣል፣ አንድነትን ያመጣል። ለዚህ ነው ነቢዩ ስ ሰለም በአንድ ሐዲስ والذي نفسي بيده ነፍሴ በእጁ ባለው ጌታ ይሁንብኝ لا تدخلوا الجنة حتى تؤمنوا ጀነት አትገቡም እስካላመናችሁ ድረስ። ኢማን ከሌለ ጀነት የለም። መሰረታዊ ጉዳይ ነው ኢማን፣ በአላህ ማመን፣ አላህን በብቸኝነት መገዛት መሰረታዊ ጉዳይ ነው። ማንም የሚደራደርበት ጉዳይ አይደለም። ولا تؤمنوا አሉ ደግሞ አታምኑም حتى تحابوا እስካልተዋደዳችሁ ድረስ። ውዴታ ከሌለ ፍቅር ከሌለ ምን የለም? ኢማን የለም። ኢማን ከሌለ ምን የለም? ጀነት የለም። አያችሁ ሰንሰለቱ። أولا أدلكم على شيء إذا فعلتموه تحاببتم፣ አንዳች ነገር ላመላክታችሁ ከፈጸማችሁ ተግባራዊ ካደረጋችሁ ፍቅራችሁ፣ ውዴታችሁ፣ አንድነታችሁ፣ ሰላማችሁ የሚበዛበት አሉ። አዎ አሉ። أفشوا السلام بينكم፣ በመካከላችሁ ሰላምታን አሰራጩ። ሰላምታን ሰላም አለይኩም ተባባሉ።